ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና ፍቅር ክብር ለእናንተ ይሁን። በጣም ነው የምወዳችሁ፣ አብዝቼ አብዝቼ ማከብራችሁ የሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። በዛሬ ፕሮግራማችን እንደተለመደው እጅግ በጣም ወሳኝ የሆነ እጅግ ወቅታዊ የሆነ መረጃ አካፍላችኋለሁ። ይህ መረጃ ትኩረት የሚያደርገው አሁን በሰሞኑ በሀገራችን በከፍተኛ ሁኔታ እየተነገረ ያለ፣ ከጀርባው ደግሞ ምን ሊከሰት ይችላል ብለን መርምረን እንድናየው የምፈልገው መረጃ ነው። ይኸውም በዶሮ ወረርሽኝ እንደተከሰተ ተነግሯል። ይሄም የዶሮ ወረርሽኝ ቀላል ጉዳትና ጥፋት እያመጣ አይደለም። በጣም በርካታ፣ በቁጥር እጅግ በጣም ብዙ የሆኑ ወደ 50 ሺህ በላይ የሆኑ ዶሮዎችን ነው የጨረሰውና የፈጀው። ስለዚህም ይሄንን ተመልክቶ የግብርና ሚኒስቴርም መግለጫ አውጥቷል። ዶሮዎች ወደ አዲስ አበባ ከተማ፣ ከአዲስ አበባ አብዛኛው በሽታው የተከሰተው በአዲስ አበባና በኦሮሚያ አካባቢዎች ነው የተከሰቱት። በጣም ብዙ ሺህ ዶሮዎችን ገድሏል። በሚገርም ሁኔታ እንግዲህ በዶሮ እርባታ የተሰማሩ ሰዎች አሉ፣ እንቁላል ነጋዴዎች አሉ። ጫጩትን እንደገና አምርተው ወይም ደግሞ ፈልፍለው ወደ ኢትዮጵያ አዲስ አበባ አምጥተው ወደ ውጭ ኤክስፖርት የሚያደርጉም በጣም በርካታ ተቋማት አሉ። እነዚህ ተብሉ ተቋማት ክስረት ላይ ነው አሁን ያሉት። ለምን? የግብርና ሚኒስቴር መግለጫ ወጥቷል። በጣም serious ሕግ ነው ያወጣው። እነዚህ ዶሮዎች ወደ አዲስ አበባ እንዳይመጡ፣ ከአዲስ አበባ ወደዛ እንዳይሄዱ አግጃለሁ ብሏል። ለምን የሚል ጥያቄ መጠየቅ አለብን። ይሄ ዋነኛው ነጥብ መሰረት የሚያደርገው ዶሮዎቹ ተላላፊ የማይታወቅ ምንነቱ ያልተረዳ ነው ወረርሽኝ ይዘው ስለመጡ ነው። ይሄ ምንነቱ ያልተረዳ ወይም ደግሞ ማንነቱ የማይታወቅ የበሽታ የወረርሽኝ ዝርያ መከሰቱ በጣም በጣም እንደ ቀላል አድርገን የምንመለከተው ነገር አይደለም። እንግዲህ አዳዲስ አሁን ጊዜ ዓለማችን ላይ በጣም ከፍተኛ የሆኑ ከአዋፋት ጋር የተያያዙ፣ ከዶሮች ጋር የተያያዙ፣ ከእንስሳት zoonotic የሆኑ፣ ከእንስሳት ወደ ሰው ተላላፊ የሆኑ ነገሮች እየጨመሩ መጥተዋል። ስለዚህ ይሄንን መሰረት ተደርጎ መንግስትም እነዚህ ነገሮች ተላላፊ ሆነው በጣም ብዙ ሰዎችን ሊገል የሚችል ሊሆን ከቻለ ተመርምሮ እስኪታወቅ በሚል አቆይቶታል። እንደገና ደግሞ ትላንትና የሰማነው መረጃ ምንድን ነው የሚለው? በሽታዎቹ እስካሁን ድረስ በዜናው ላይ ደርሶ የተቀመጠው እስካሁን ከሰው በወረርሽኙ የተያዘ የለም የምትል ዜናም ሰምተናል። ምን ማለት ነው ብለን ጥያቄ እንጠይቅ። እስካሁን ከሰው የተያዘ የለም ማለት ወደ ሰው የሚተላለፍ ነው ማለት ነው። ስለዚህ ጥያቄ እንጠይቃለን፣ ዝም ብለን አናይም። እንግዲህ እንደዚህ አይነት ነገሮች ሲከሰቱ ቀድሞ መጠንቀቁና እንደዚህ አይነት እርምጃ መግባቱ brilliant way ነው። በጣም በጣም ድንቅ ነገር ነው። ምክንያቱም ሰው ከማለቁ በፊት ማለት ነው። ነገር ግን አንድ ጥያቄ እንጠይቃለን። በኢትዮጵያም ሆነ በአፍሪካ ውስጥ ከጊዜ ወደ ጊዜ በሌሎች ዓለማትም ጭምር እየተከሰቱ ያሉ ወረርሽኞችና ቫይረሶች ልክ እያጡ ይገኛሉ፣ ወይም ደግሞ መስመር እየሳቱ ነው ያሉት። ስለዚህ መስመር ስተው ከእንስሳት ወደ ሰው እየተላለፉ ያሉ ቫይረሶች ወይም ደግሞ ወረርሽኞች ባክቴሪያዎችም ሊሆኑ ይችላሉ። ምን ሊሆኑ ይችላሉ? መላምቶቻችንን ዘርዝረን እናያለን። ምክንያቱም ለዚሁ የግብርና ሚኒስቴር በተለይም የዚህ የጤናውን ዘርፍ የሚከታተል department ለሚዲያ ጥያቄ ተጠይቆ ምላሽ እንዳልተሰጠ ነው ሪፖርተር የተባለው ሚዲያ የዘገበው። ሪፖርተር ሲዘግብ እንደውም እዛ ላይ በጣም አድርጎ ቁጭ አድርጎ አስቀምጦታል። በደብዳቤው ማለትም ይሄ እንግዲህ ሰኔ 3 ላይ የተጻፈ ደብዳቤ ነው። ሰኔ 3 ላይ ከግብርና ሚኒስቴር ለሁሉም ዶሮ አርቢዎችና የዶሮ እርባታ ተቋማት ደብዳቤው ተጽፏል። ያ ማለት ሰኔ 3 ነው ማለት ዛሬ ቀኑን ቁጠሩት። ስለዚህ አጋማሽ የሰኔ አጋማሽ ላይ ነው ያለ ነው። በእነዚህ ጊዜያቶች ውስጥ አሁንም ቫይረሱ ወይም ደግሞ ወረርሽኙ ወይም ባክቴሪያው እየተስፋፋ ነው ያለው። ጫጩቶችንም ዶሮችንም እየገደለ ነው። እንደገናም ደግሞ እንደዚህ ወደ ሰውም ተመሳሳይ ነገሮች እንዳይተላለፉ ስጋት እንደሚኖር መሰረት አድርጎ በጣም ለጥንቃቄ እንዲረዳ ግብርና ሚኒስቴር ይህንን መግለጫ ወጥቷል።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በደብዳቤው ላይ ይላል የሪፖርተር ዘገባ እንደሚናገረው በተለያዩ ዶሮዎች የዶሮ ሞት ክስተት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስከሚሰጥበት ድረስ የዶሮና የዶሮ ውጤቶች የአንድ ቀን ጫጩትና የለማ እንቁላል አለ። የአንድ ቀን ጫጩት እንዲሁም የለማ እንቁላል እዚህ ጋር ያዙ ገቢና ወጪ ላልተወሰነ ጊዜ ታግዷል አለ። ስለዚህ ከጫጩትም ከለማ እንቁላሎች ጋር ሊያያዝ ይችላል ማለት ነው። ያ ከሆነ ምን ሊሆን ይችላል አሳያቸዋለሁ። አሁን ትንተና ውስጥ ገባላቸዋለሁ። በግብርና ሚኒስቴር ይላል የ quarantine importer exporter inspection እና certificate ዳይሬክቶሬት የሆኑት ዶክተር ወንድማገኝ ደጀኔን ጠቅሶ ነው ሪፖርተር የዘገበው። በሳቸው በተፈረመ ደብዳቤ እንደሚያመለክተው የዶሮ እርባታ የተሰማሩ ድርጅቶች የተጠቀሰውን ሕግ ነው የሚለው ተላልፈው ከተገኙ እርምጃ እንደሚወሰድባቸው ይጠቅሳል ይላል። ስለዚህ ምን ማለት ነው? በጣም serious ጉዳይ ነው። ለእኛ ያልነገሩን በእነሱ እጅ ላይ ያለ ነገር አለ ማለት ነው። ስለ በሽታው መንስኤና አሁን ስለሚገኘው ሁኔታ ማብራሪያ እንዲሰጡ ሪፖርተር በስልክ አነጋግሯቸዋል ዶክተር ወንድማገኝን። እሳቸው ምላሽ እንደመስጠት እንደማይችሉ ተናግረዋል ነው የሚለው። ከዛ በግብርና ሚኒስቴር ክልከላው ከተላለፈ ሰኔ 3 ቀን በኋላ በርካታ የዶሮ እርባታ ዘርፍ ላይ የተሰማሩ ድርጅቶች ከፍተኛ ኪሳራ ላይ መሆናቸውን ተናግረዋል። እንደውም ብሎ ይጠቅሳል። ከአዲስ አበባ 42 ኪሎ ሜትር ርቀት ላይ የምትገኘው የቢሾፍቱ ከተማ ወደ አዲስ አበባ ወደ ተለያዩ የተፈለፈሉ ጫጩቶች፣ የዶሮ ስጋና የደረሱ እንቁላሎችን የሚያከፋፍል የዶሮ እርባታ ድርጅትን ከፍተኛ ኪሳራ ገጥሞኛል በሚል ሪፖርቱ እንዳቀረበ በዚህ ላይ ይናገራል። ስለዚህም 20 ሺህ የሚደርሱ የተፈለፈሉ እንቁላሎች፣ ዶሮዎች እንዲሁም ደግሞ 50 ሺህ እንቁላሎች ለችግር ግብ ደርሶብኛል፣ ኪሳራ ላይ ነኝ የሚል እና ሌሎችም ተቋማት እንደዚሁ ኪሳራቸውን እየተናገሩ ይገኛሉ። Yes፣ ኪሳራው ከሰው ሞት አይበልጥምና እነዚህም ተቋማት የሚመጣውን ኪሳራ ዶሮ እርባታ ላይ በተለይ በጣም ዶሮ እርባታ ምርጥ ነገር ነው፣ ግን ጉዳቱ አንዴ ወረርሽኝ ሲመጣ አብዛኛው ዶሮችን በአንድ ምሽክ ማድረግ አቅም አለው። አሁን የኛ ጥያቄ ከዚህ ወደ ሰዎች የሚተላለፍ ከሆነ፣ ማለትም ከዶሮቹ ወደ ሰዎች የሚተላለፉ አይነት ቫይረሶች ከሆኑ ወይም ባክቴሪያዎች ከሆኑ እነማን ሊሆኑ ይችላሉ? አፍሪካ ውስጥ እየተጠረጠሩ ያሉ፣ ኢትዮጵያ ውስጥ እየተጠረጠሩ ያሉ፣ ምስራቅ አፍሪካ ላይ ከዚህ ቀደም ጥናታዊ ውጤት የተሰራባቸው ሁሉ ሪፖርቶች አሉኝ። እነዚህን እንደሚከተለው አቀርብላችኋለሁ። ተከታተሉኝ። ምክንያቱም ጥንቃቄ ስለሚፈልግ እየተከታተልን፣ ምክንያቱም አደገኛ ዘመን ላይ ነው ያለነው። ነገሮች በምን እንደሚወጡ አናቅም። ችግር እንዳይከሰት አስቀድመን እኛ ከኛ የሚጠበቀው ይሄ የእኔ ፕሮግራም መንፈስ ሳይንሳዊ ይዘት ያለው ነው። መንፈሳዊነትን ከሳይንስ ጋር አዳቅሎ ወይም ደግሞ አዋህዶ ሳይንስ ለመንፈሳዊ ዓለም ድጋፍ ይሰጣል በሚል እምነት የሚሰራ የሚዲያ ዝግጅት ነው። ስለዚህ ትልቁ መንፈሳዊ ጉልበታችን ጾም፣ ጸሎት ነው። እንግዲህ አንዳንድ እንደዚህ ነገር ሲከሰት ሁል ጊዜ ስለ ሀገራችን፣ ስለ ሕዝባችን በእግዚአብሔር ፊት ጸሎት እያደረግን እግዚአብሔር ሆይ ኢትዮጵያን ታደጋት እንደዚህ የሚለውን ሁል ጊዜ ጸሎት ከየቤተ እምነቱ መጥፋት የለበትም። በተለይ እናንተ የሣድስ ይሄን ፕሮግራም የምትከታተሉ ውድ ቤተሰቦቼ ሁል ጊዜ በየቤተ እምነቶቻችሁ ስለ ኢትዮጵያ እንጸልይ። ማንኛውም ችግር እንዳይከሰት፣ ወረርሽኝም፣ ሞትም፣ ረሃብም፣ ድርቅም፣ ጦርነትም ምንም በሀገራችን እንዳይሆን ጉዳዩን የያዘው ሁል ጊዜ ኢትዮጵያ ችግር ሲገጥማት ሲገጥማት ሪፖርት የምታደርገው ወደ እግዚአብሔር ነው ተብሎ ተጻፈልን እኮ፣ ሌላም ሪፖርት የለንም። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት የሆነ ቀን ትዘረጋለች ማለት አይደለም። ሁል ጊዜ simple present tense habitual action ነው። ፀሐይ በምስራቅ ትወጣለች በምዕራብ ትጠልቃለች እንደሚባለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይሄ የሁል ጊዜ እውነታ ነው። Habitual action ነው። ምን ማለት ነው? ችግር በገጠመን በገጠመን ቁጥር እጃችንን ወደ እግዚአብሔር እንዘረጋለን። ከዛ እግዚአብሔር ምሕረቱን እየሰጠን እየሰጠን በታሪክ 3000 ዓመት ጸንተን ቀጥለናል። አሁንም የምንቀጥለው ችግር በገጠመን ቁጥር ወደ እግዚአብሔር እጆቻችንን በመዘርጋት ነው። አሁን ክረምቱ ወቅት ላይም ስለ ክረምቱም ጸልዩ፣ ወደ እግዚአብሔር ፊት ጠይቁ። እኔ በግሌ ማድረገው ያንን ነው። እግዚአብሔርን ጠይቀዋለሁ። ኢትዮጵያን በፍጹም እንዲያሻግርልን፣ እንዲያሳልፍልን፣ ይሄ ሁሉ ያለው ነገር እንዲያልፍልን ሁል ጊዜ በእግዚአብሔር ፊት በጸሎት ማልዳለሁ። እናንተም ይህን ስራችሁ አድርጉ። እንዲህ አይነት ወረርሽኝ ተከሰተ ሲባል ቶሎ ብለን ነገሮችን በትኩረት አይተን እዛ ላይ ደግሞ ጾምም ጸሎትም የምናደርግ ከሆነ በዛ መልኩ ሀገራችንን እናግዛለን። ስለዚህ ይሄ መረጃ በጣም ያገለግላችኋል፣ ያስፈልጋችኋል። ተከታተሉኝ። ለዚህ አእምሮ ምግብና ለዚህ አእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። ሣድስ ላይ ነው ያላችሁት። መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ነው። አሁንም እንድትከታተሉኝ በድጋሚ በአክብሮት ጋብዛችኋለሁ። እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦቼ አሁን ቀጥዬላችኋለሁ። ያላችሁ በሣድስ ሚዲያ ላይ ነው። በጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት ላይ ትኩረት አድርገን ይህን ፕሮግራም አዘጋጅላችኋለሁ። ተከታተሉኝ። እንግዲህ እንምረጥ። አሁን የተጠቀሱትን ምን ሊሆኑ ይችላሉ? ቅድም የግብርና ሚኒስትር የጠቀሳቸው ነገሮች አሉ። እኔ የጠረጠርኳቸው ከዛ ውስጥ ነቅሰን ምን ሊሆን ይችላል? ግብርና ሚኒስትር ምንም እንደሆነ ገና እስካላረጋግጥ ድረስ መረጃ አልሰጣችሁም ብለዋል። እኛ ግን ዝም ብለን ስለማንቀመጥ ምን ሊሆን ይችላል የሚለውን ነገር በመርመር ማየት ይገባናል። ለእናንተ ይሄን ሰጣችኋለሁ። እንግዲህ ዶሮዎች ከሚታወቁባቸው በተለይም በጣም በብዙ ከሚጠቁባቸው በሽታዎች አንደኛው የዶሮ ኮሌራ የሚባል fowl cholera በሚባል የሚታወቅ ነው። ይሄ መገጣጠሚያ የራስ ቆባቸውን conch የሚባለውን ወይም ደግሞ conch የሚሉታል እንደምታውቁት እና sinus ኦቻቸውን የአፍንጫ ቀዳዳዎቻቸውን አካባቢ ላይ ጥቃት ያመጣል። ከዛ ጋር እስከ sudden death syndrome የሚባል ማለትም ድንገተኛ የሞት ክስተትም ጭምር የሚያመጣባቸው አደገኛ የወረርሽኝ ዝርያ ያጠቃቸዋል። ይሄ ምናልባትም zoonotic ሊሆን ይችል አይችል እየተረጋገጠ ያለ ወይ እየተጠና ያለ ነው። ወደ ሰውም ሊተላለፍ ይችላል የሚል፣ ምክንያቱም ከመተንፈሻ አካላት ጋር ተያያዥነት አለው እና በዚህ መልኩም ይሄ ይጠረጠራል። ሌላኛው ደግሞ coccidiosis የሚባል ሌላ ችግር አለባቸው ዶሮዎች፣ በጣም የሚታወቅ ነው። ይሄ የ parasite በሽታ ነው የሚባለው። ከ parasite ተውሳኮች ጋር ተያይዞ የሚመጣ ነው። Coccidia የሚባል፣ coccidia protozoa የሚባሉ፣ በተለይ እነዚህ protozoa እንደምታውቋቸው single celled የሆኑ ፍጥረታት ናቸው። ባለ አንድ አሜባ ያሉ ባለ አንድ ሴል ፍጥረታት ናቸው protozoa ዎች እና ከዛ መሰረት አድርጎ የሚመጣ coccidiosis የሚባል ችግር አለ። ይሄም ተቅማጥና መሰል ነገሮችን አከታትሎ ሊገላቸው ይችላል። ይሄም ምናልባት ማየት የሚገባን፣ መጠርጠር የሚገባን ችግሮች መካከል አንዱ ነው። ሌላኛው ሶስተኛው avian influenza ወይም ደግሞ የወፎች ጉንፋን ወይም የአዕዋፋት ኢንፍሉዌንዛ የሚባለው ችግር ነው። ይሄ ይታወቃል። ይሄ ምናልባት ደግሞ ተላላፊ ከሚሆኑት ነገሮች መካከል አንዱ እንደሆነ ይነገራል። በ orthomyxo virus የሚባል አሉ። የ orthomyxo virus የሚባሉ የዛ ቤተሰብ አካል የሆነ ቫይረስ ዝርያ ነው። በአብዛኛው በውሃ አካባቢ ላይ ያሉ የዚህ aquatic የሆኑ አዕዋፋት ዝርያዎች አሉ። ከነሱ ጋር ወደ ሰዎችም ሊተላለፍ የሚችል አይነት የቫይረስ ዝርያ ነው። ይሄ እንግዲህ አፍንጫን አካባቢ sinus ችግሮችን አካባቢ የአፍንጫ ፈሳሽ ማሳል፣ ማስነጠስ፣ ተቅማጥም ጨምሮ ገዳይ ነው። ይሄም ሊገላቸው የሚችል በጣም አደገኛ የሆነ የቫይረስ ዝርያ ነው። ይሄም ከሚጠረጠሩ ነገሮች መካከል አንዱ ሆኖ ሊወሰድ ይችላል። ሌላኛው ደግሞ avian pox የሚባል ወይም ደግሞ የዶሮ ፈንጣጣ የሚባል በጣም አደገኛ ችግር ነው። ይሄ የዶሮ ፈንጣጣ ልክ እንግዲህ ያው አሁን እንደተከሰተው የዝንጀሮ ፈንጣጣ አይነት ዝርያ ነው። ይሄም በጣም አደገኛ የፈንጣጣ ዝርያ ነው። በተፈጥሮ አቆሳስሎ የሚገል ነው። የመሞት እድልም አለ እዚህ ውስጥ እንደሚታወቀው deadliest ም ጭምር ሊሆን ይችላል። ከዛ ውጪ wet and dry pox የሚባል ዝርያ አለባቸው፣ ከሁለቱ የሚመደብ ማለት ነው። ይሄ dry pox የሚባለው ወይም ደረቅ ፈንጣጣ የሚባል በዶሮች ላይ የሚከሰተው የፈንጣጣ ዝርያ በንክኪዎች የሚመጣም ጭምር ነው። በተለይም ደግሞ ለምሳሌ የረጠቡ ቁስሎችን በመንካት ወይም ደግሞ እንደ ቢምቢ አይነትም ንክሻም ጭምር ይሄን ሊያስተላልፍ ይችላል። ሌላኛው wet የሚባለው ወይም እርጥበታማ የፈንጣጣ ዝርያ የሚባል የዶሮ ፈንጣጣ ዝርያ ልክ አሁን እንደተከሰተው ፈንጣጣ ሊሆን ከቻለ መጠርጠር ስላለብን ይሄን እንመለከታለን። ይሄ ደግሞ ከፈንጣጣ ዝርያዎች መካከል የ wet የሚባለው፣ እርጥበማ የሚባለው በአተነፋፈስ ስርዓት ውስጥ የሚተላለፍ የፈንጣጣ ዝርያ ነው። ዶሮች ላይ ያለ ነው። አደገኛ ነው። ይሄ ወደ ሰውም ሊተላለፍ የመቻል እድል ያለው ነው። እንደገና ዶሮችንም ገዳይ ሊሆን ይችላል ማለት ነው። ስለዚህ እነዚህና መሰል ሌሎችም ችግሮች፣ ቫይረሶች፣ parasite ኦች ወይም ደግሞ በባክቴሪያዎች ጭምር የሚመጣ የዶሮዎች ችግር ወደኛ ሊተላለፍ የሚችል ችግር አለበት ወይ? እሱን እንመርምር። አሁንም አብረን እንቀጥል። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦች፣ አሁንም ቀጥያለሁ። ያላችሁ በሣድስ ሚዲያ ላይ ነው። ይህን ፕሮግራም like፣ share፣ subscribe በማድረግ ለብዙ ሰዎች እንድታዳርሱ፣ ይህን ቻናል የደረሳቸው ሰዎች እውቀቶችን በየጊዜው በጣም ጥንቁቅ የሚያደርግ የዘመን ፍጻሜ አደገኛ የሚባሉ እውቀቶችን ተመልክተን አነቅሰን አውጥተን እንድትጠነቀቁ፣ ራሳችሁ እንድትጠብቁ፣ ሀገር እንድትጠብቁ፣ ልጆቻችሁ እንድታተርፉ ለማድረግ የሚተጋ የሚዲያ ዝግጅት ነው። አሁንም ቀጥዬላችኋለሁ። ስለዚህ የግብርና ሚኒስቴር በኢትዮጵያ ውስጥ ተከስቷል ብሎ ዶሮዎችን አግዷል፣ ጫጭቶችን አግዷል፣ ንግዱን ራሱ አቆሞታል። በጣም አደገኛ ቢሆን ነው፣ ዝም ብሎ ነገር አይደለም። ስለዚህ ምን ሊሆን ይችላል የሚለውን ነገር እንመለከታለን። ከዛ ወደ መጨረሻ አካባቢ ላይ ደግሞ the best የሚባሉ top three፣ ሶስቱ ምናልባትም ድንገተኛ በጣም አደገኛ ሊሆኑት የሚችሉ ሶስቱን ደግሞ ነቅሼ ያሳያችኋለሁ። በጣም መሰረታዊ ስለሆነ ልቀጥል። እንግዲህ ካሉት ወረርሽኞች መካከል ቅድም የፈንጣጣ avian pox ን አሳይቻችኋለሁ። ሊሆኑ ከሚችሉት መካከል አንደኛው፣ ሌላኛው እንደሚታወቀው fungal ሁላችሁም የምታውቁት ነው። ይሄ Marek's disease የሚባል ነው። በአብዛኛዎቹ የመተንፈሻ አካላቶቻቸው ላይ እንደገና ደግሞ የነርቭ system ኣቸው ላይ፣ የነርቭ ስርዓታቸው ላይ የሚከሰት ነው። እንደምታውቁት ዶሮዎች አንገታቸውን በጣም ያቆረቁሩታል። በጣም የሚያሳዝን ክንፎቻቸውን ይጥላሉ፣ ያሳዝናሉ። በዛ ሰዓት ላይ ምናልባትም በ3 ቀን በ4 ቀን እንቁላል የምጥል ሴት እንቁላሏ የሚባል ነገር ከዘሯ ሊጠፋ ይችላል። በጣም አደገኛ ነው። አረንጓዴ የሚመስል እዳሪ ወይም ተቅማጥ ከጨረሳቸው በኋላ እስከ ሞት ድረስ ይዟቸው ሊመጣ ይችላል ማለት ነው። ይሄ የ Marek's disease የሚባለው እንግዲህ ራሱን የቻለ በጣም አደገኛ የ fungal በጣም አደገኛ ሆኖ ዶሮችን የሚፈጅ ነው። ምናልባት ደግሞ ራሱ በ mutation በመሻሻል ደረጃ፣ ራሱን በማሻሻል ደረጃ እንደምታውቁት የ fungal የሚባለው የሚከሰተው በቫይረስ ነው። ስለዚህ ይህ ቫይረስ በተፈጥሮ mutation ማለፍ ይችላል። ዝግመተ ለውጣዊ ሂደቶችን አምጥቶ ራሱን ቀያይሮ ከዛ በኋላ ገዳይነቱ ወደ ሰውም ሊተላለፍ ይችላል። የምናውቀው ነገር የለም። እግዚአብሔር ብቻ እንዲጠብቀን ነው እኔ ሁሌ የምጸልየው። የዛ ያለነው ዘመኑ መጨረሻ ዘመን አደገኛ ዘመን ነው። መናፍስት አካላት ሁል ጊዜ የሚያደርጉት በሰው ልጆች ላይ አደገኛ በሽታዎች፣ ወረርሽኞች እንዲመጡ መናፍስቱ አካል በጣም በብዙ ነው የሚሰራው። እንደገና ደግሞ የምዕራባውያን ደግሞ ተንኮለኛ አእምሮ ያላቸው ሳይንቲስቶችም አሉ። ምን እንደሚያደርጉብን አናቅም። ሁሌ ጊዜ ጠንቅቀን አውቀን ራሳችን መጠበቅ ያለብን ጊዜ ላይ ነው ያለነው። ስለዚህ ለዚህ የሚሆነውን እውቀት ነው እየጎለጎልን በጥንቃቄ እንድንመለከት የፈለኩ። ስለዚህ ምናልባትም በ mutation design ነገር የሚከሰት ቢሆን ደግሞ በጣም ፈጂ ሊሆን ይችላል። ስለዚህ በእግዚአብሔር ፊት እኛ ጸሎት እናደርጋለን። ሌላኛው በስድስተኛ ደረጃ ላይ የምትመለከቱት የምንጠረጥራቸው ችግሮች የዶሮ ችግሮች መካከል አንዱ የዶሮ ተስቦ የሚባል ችግር አላቸው። የዶሮ ተስቦ እንግዲህ Salmonella G የሚባል የባክቴሪያ ዝርያ ነው። በጣም አደገኛ ገዳይ ባክቴሪያ ነው። ይሄም ዶሮዎችን ይገላል። ወደ ሰው የሚተላለፍበት ደረጃ ከደረሰ ደግሞ ግልጽ ነው። ምናልባት አሁን ተላላፊነቱ ብዙ የታወቀ አይደለም፣ ግን ወደ ሰው የሚተላለፍ ከሆነ በጣም አደገኛ ሊሆን ይችላል ማለት ነው። ሌላኛው pullorum የሚባልም የበሽታ ዝርያ አለ። ዶሮችን የሚያጠቃ ሰባተኛው ነው። ይሄ Salmonella pullorum የሚባል የባክቴሪያ ዝርያ ነው። እንግዲህ ይሄ ደግሞ የሴት ዶሮዎችን እንቁላል መፈብረኪያ ማሽናቸውን ወይም ደግሞ የ ovaries ላይ የሚከሰት የወረርሽኝ ችግር ነው። እንግዲህ እንደምታውቁት ባክቴሪያዎች አሁን በየጊዜው ራሳቸውን እየለዋወጡ ይገኛሉ። አሁን ባለበት የዓለም ባክቴሪያን የመከላከል አቅም በጣም አደገኛ ደረጃ ላይ ነው ያለው። ሳይንቲስቶችም የሚሉት፣ የዓለም ጤና ድርጅትም የሚለው የወደፊቱ በጣም ገዳይ ከሚባሉ የዓለማችን ችግሮች መካከል ትልቁን ቦታ የሚይዘው አንዱ ባክቴሪያ ነው። ምክንያቱም ባክቴሪያዎች ራሳቸውን በ mutation ረጅም ጊዜ ለመከላከል ማለት ብዙ በአንቲባዮቲክ መድኃኒቶች አሁን በየፋርማሲው ታውቃላችሁ እንደሚሰጥና እነዚህ ጸረ ባክቴሪያ መድኃኒቶች ሰው ተለማምደው ተለማምደው ባክቴሪያዎቹ እነዚህን የጸረ ባክቴሪያ መድኃኒቶችን ተለማምደው ጨርሰዋል። በቃ ምንም መድኃኒት ስትሰጧቸው አውቀዋለሁ ይሄንን ብለው ቅርጻቸውን ቀያይረው እንዴት ያንን በዛ አንቲባዮቲክ መድኃኒቶች እንደማይመቱ ራሳቸውን ሰርተው ጨርሰዋል። እና ለወደፊቱ ዓለማችን ከሚያሰጉ ችግሮች መካከል አንዱ የባክቴሪያ ወረርሽኞች፣ አደገኛ ባክቴሪያዎች ሊነሱ ይችላሉ። በጣም አደገኛ እና አናቅም። አንዳንዴ በፋብሪካ ውስጥ ተቀነባብረው በሰው ቆሻሻ አእምሮ ጥበብ የሚወጡ አሉ። እንደገና በተፈጥሮ ሂደት ደግሞ ከዶሮዎችም ወደ ሰዎችም የሚተላልፉ zoonotic የሆኑ ባክቴሪያዎች፣ ቫይረሶች፣ parasite ኦች ሊኖሩ ይችላሉ። እና ከነዚህ ከምንጠረጥራቸው መካከል አንዱ pullorum በሽታ ምናልባት አንዱ ሊሆን ከቻለ ማየት ያስፈልጋል። ሌላኛው ስምንተኛው የዶሮ የውስጥና የውጭ የሚባሉ በሽታዎች አሉ። Parasite ጥገኛ የሆኑ ችግሮች አሉ። እንደምታውቁት እንደ ቁንጫም ሌላም ከውጭ ቆዳቸው ላይ የሚመጡ አሉ። እንደገና ደግሞ እንደ ወስፋት፣ እንደ ትላት በሽታዎች ደግሞ ከውስጥ ያሉ ጥገኞች አሉ። እነዚህም በሂደት ያው ገዳይ ናቸው። እነዚህ ግን ከሰው የሚተላለፍ ከሆነስ፣ ለምሳሌ አሁን የከብት parasite ወደ ሴት ተላልፎ አሁን ባለው ሁኔታ ላይ አደገኛ ነው አይደለም። ስለዚህ እንደዚህ አይነት ነገርም ራሱን የቻለ ሌላኛው መታየት ያለበት ነገር ነው ማለት ነው። ሌላኛው የማሬክ በሽታ የሚባል አለ። ዶሮዎችን በጣም የሚያጠቃ በሽታ ነው። በቫይረስ የሚመጣ ነው። ይሄም አደገኛ ቫይረሶች ናቸው። በነገራችን ላይ ከፍተኛ የተላላፊነት አቅም ያላቸው ናቸው እነዚህ የማሬክ ቫይረሶች የሚባሉት። እና የነርቭ ማሬክ የሚባል አለ፣ የአይን አለ፣ የሆድ አካባቢ፣ አንጀት አካባቢ ያሉ የማሬክ በሽታዎች አሉ። ቫይረሶች ናቸው። አደገኛ ቫይረሶች ናቸው። ቫይረሱ በተከሰተባቸው ቦታዎች ላይ አካላቸውን ያባብጠውና ዶሮዎችን በአፋጣኝ ነው የሚገላቸው። በነገራችን ላይ ይሄ ምንም መድኃኒት የተገኘለት አይደለም። እንግዲህ ተላላፊ በጣም ከ zoonotic nature ካላቸው ወደ ሰው ቢተላለፍ በጣም ገዳይነታቸው አደገኛ ሊሆኑ ከሚችሉት ችግሮች መካከል አንዱ ይሄ ነው። ስለዚህ የግብርና ሚኒስቴር ምናልባትም ቆይ ዶሮዎቹ እንዳይራቡ እንዳይሸጡ ብሎ ካወጀባቸው ነገሮች መካከል አንዱ ይሄ ከሆነ በጥንቃቄ መመልከት ያስፈልጋል። ምክንያቱም ሪፖርቱን እንሰማለን። ለወደፊቱ ስንሰማ ከነዚህ መካከል አንዱ ነው የሚሆነው ወይም ደግሞ በ mutation አሁን በምላችሁ በዝግመተ ይሄ በራሱን በዝግመተ ለውጥ ውስጥ ራሳቸውን በመለወጥ ሂደት ውስጥ mutate አድርገው እንደገና ደግሞ ሌላ ገዳይነትን ይዘው ሊመጡ ይችላሉ። እንደዚህ እና በአንዴ 50,000 እንደዚህ አይታወቅም ነው እኮ የሚለው፣ ምንነቱ አይታወቅም ካለ እንግዲህ መጠርጠር ስላለብን ነው እኛ አስቀድመን የምናየው። ልቀጥልላችሁ። አሁንም ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦቼ አሁንም ቀጥዬላችኋለሁ። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ይህን ፕሮግራም like ማድረግ፣ share ማድረግ፣ ለምትወዳቸው share አድርጉ። እንደገና ደግሞ subscribe በማድረግም አብራችሁን ሁኑ። ወደ 100,000 subscriber ደርሶልናል። እግዚአብሔር ይመስገን። ደግሞ የኛ እንትን እኔ የምፈልገው ነገር በነገራችን ላይ organic subscription ነው እንጂ ማስታወቂያ በትኜ subscription አልፈልግም። በቃ ስራ እንሰራለን፣ ጥሩ ነገር ሰው ጋር ይደርሳል። የወደደው subscribe ያደርጋል፣ ያልወደደው አይፈልግም። እኔ የዩቲዩብ ቢዝነስ ሸቃይ አይደለሁም፣ ህዝብ አገልጋይ ነኝ። ፊት ለፊት የቆምኩ ነኝ። ለመሰዋት ዝግጁ ሆኜ እየሰራሁኝ ያለኝ ዩቲዩቤ ቢሸጥ ባይሸጥ እኔን አያኖረኝም። እኔን የሚያኖረኝ እግዚአብሔር ነው። ሰማይና ምድርን የሚያስተዳድረው እሱ እግዚአብሔር እኔን ያኖረኛል። በማንኛውም መልኩ ደግሞ ገንዘቡንም አይቼዋለሁ፣ እውቅና አይቼዋለሁ። በብዙ መልኩ ምንም የሚደንቀኝ ነገር የለም። ቢገርማችሁ ማለት ነው። እግዚአብሔር ባርኮኛል። ከልጅነትም ከወጣትነት ጀምሮ እዛ ጋ የለውም። እኔ ግን አሁን መረጃ እንዲደርስ እውቀት እንዲደርስ በጣም ጓጓለሁ። ስለዚህ ከዚህ አንጻር እውቀቱ እንድታዳርሱልኝ በጣም ጠይቃችኋለሁ ውድ ቤተሰቦች። አሁን በጣም ገዳይ ከሚባሉት ከነዚህ ችግሮችና ሌሎች ጨምሬ እነግራችኋለሁ። እና አሁን top three የሚባሉት ከነዚህ ውጭ ያሉ ደግሞ ገዳይ የሚባሉት በጣም አደገኛዎቹ የትኞቹ ናቸው? ማለት ወደ ሰው ሊተላለፉ የሚችሉ አሁን CDC የሚባለው የአሜሪካ የመድኃኒትና የጤና የበሽታ ቁጥጥር ባለስልጣን መስሪያ ቤት አለ እንደምታውቁትና እነሱ እሱ ደግሞ list out አድርጎ ያወጣቸው አሉ። በአፍሪካ ውስጥም በተለይ የሚታወቁ እንደገና በአሜሪካ ውስጥም ጭምር በሌሎች ዓለማትም ግንባር ቀደም ምንጠረጥራቸው ቀጣይ የዓለማችን ከዶሮ ወደ ሰው ሊተላለፉ የሚችሉ ስጋቶች ብሎ ያስቀምጣቸዋሉ። አንደኛው salmonellosis የሚባል ችግር አለ። ይሄ ራሱን የቻለ ተላላፊነት ያለው ኢንፌክሽን ዝርያ ነው። በተለይ ከባክቴሪያ ነው የሚመጣው። በዶሮች ውስጥ ያለ ባክቴሪያ ሳልሞኔላ የሚባል ባክቴሪያ አለ እና ይሄ በጣም በጣም የሚገርም የ internal ውስጥ ደዌ አካላቶቻቸውን የወፎችንም ጨምሮ የዶሮችንም ጨምሮ ሳልሞኔላ የሚባለው ይሄ ባክቴሪያ በጣም ያጠቃቸዋል እና ብዙ ጊዜ ወደ ሰዎች ይተላለፋሉ እነዚህ። ስለዚህ ይሄ በዚህ የተበከሉ ምግቦችን ሰዎች በመብላት ይተላለፍባቸዋል። ስለዚህ በዚህ የተጠቁ በየዓመቱ 40,000 የሚጠጉ case ኦች ሪፖርት ይደረጋሉ፣ አሜሪካ ውስጥ ብቻ ማለት ነው። አፍሪካ ውስጥም በጣም ብዙ ሪፖርቶች እንዳሉ ይነገራል። ምናልባት እንደዚህ አይነት ይሄ salmonellosis የሚባለው ችግር በ mutation ተሻሽሎ በላቦራቶሪ ተፈብርኮም ሊሆን ይችላል፣ እንደገና በተፈጥሮ ሂደትም ሊሆን ይችላል። በዚህ መልኩ ወደ ሰው የሚተላለፍ ከሆነ ገዳይነቱ አደገኛ ነው። በጣም ከባድ ችግር አከታትሎ ሊመጣ የሚችል የሚንጠረጠር አንድ ችግር እንደሆነ ሳይንስ በደንብ ያምናል። ሌላኛው ደግሞ የዚሁ ከዶሮች ወደ ሰው ሊተላለፍ የሚችል ምናልባትም አሁን የኢትዮጵያ ግብርና ሚኒስቴር ቆይ ብሎ ያለው በምርምር ከታወቀ በኋላ ሪፖርት አድርጎ የሚነግረን ችግር ምናልባትም campylobacteriosis የሚባል ችግር አለ። Campylobacteriosis እንደዚሁ በጣም አደገኛ ነው። Diarrhea ከተቅማጥ ጋር ተያይዞ ከ stool ኣቸው ከእዳሪያቸው ከ poop ኣቸው ጋር ተያይዞ የሚተላለፍ ነው። ይህም በጣም አደገኛ ነው። በአብዛኛው እንግዲህ በአፍሪካ ውስጥ በምስራቅ አፍሪካ በኢትዮጵያም ጭምር እንደዚህ አይነት ችግሮች አልፎ አልፎ መከሰታቸውን ይሄ መረጃ ያመላክታል። በአሜሪካም በጣም ከሚታወቁ ችግሮች መካከል አንዱ ተደርጎ ይሄ ይወሰዳል። ሌላኛው የሚታወቀው ምናልባት አሁን የዶሮዎቹ ችግሮች በደንብ አላወቅንም፣ ግን አዲስ ምንነቱ ማይታወቅ ነው የሚለው ግን ሲመረመር ራሱን ቀይሮ የመጣ የ avian influenza ወይም ደግሞ የአዕዋፋት ኢንፍሉዌንዛ ዝርያም ከሆነ አደገኛ ነው። ወደ ሰው የሚተላለፍበት ደረጃ ሊኖረው ይችላል። ስለዚህ እነዚህና መሰል ችግሮች በጣም በብዙ ጥንቃቄ መታየት ያለባቸው መሆኑን እኛም እንመክራለን። እንደገና ደግሞ ማህበረሰብም እንደዚህ አይነት ችግሮች ሊከሰቱ ይችላሉ፣ ሊኖረን ይችላል። ግን ደግሞ ዋነኛው ሰማይና ምድርን የደገፈው እግዚአብሔር እኛ ጠባቂያችን ነው። ምክንያቱም በኮቪድ ጊዜ እንኳ በጣም ብዙ ሰው ዓለም ላይ ሲያልቅ፣ አሜሪካ ከ1 ሚሊዮን የሚጠጋ ሰው ሲያልቅ፣ ኢትዮጵያ ውስጥ ትንሽ ነው፣ ብዙ ሰው አልሄደም። ያ ማለት በእኛ ጥበብ፣ በእኛ ጉብዝና፣ በእኛ ምናምን አይደለም። እንደውም ኢትዮጵያ ውስጥ እኮ በጣም በብዙ ሚሊዮን ሕዝብ ነው ያልቃል ተብሎ የተጠበቀው። ግን እግዚአብሔር ጠባቂያችን ነው። ሁል ጊዜ የጸለይንለት የለመንለት፣ ታስታውሱ እንደሆነ ኮቪድ የገባ ጊዜ በየእምነት ተቋማት ጸሎት ነበረ፣ ጾም ነበረና በጣም በብዙ ተሰርቷል። ስለዚህ እግዚአብሔር ጠብቆናል። የዛን ጊዜም ከጠበቀን ዛሬም ይጠብቀናል። ግን እንዲህ አይነት መረጃ የምንነግራችሁ እንድትነቁ፣ ራሳችሁ እንድትጠብቁ፣ በዙሪያችሁ ላይ ያለውን ነገር ንቁ ሆናችሁ እንድትጠብቁ፣ ልክ ነገር ሲከሰት ደግሞ በየቤተ እምነቶቻችሁ ስለ ኢትዮጵያ ይሄን ጉዳይ ይዘው እግዚአብሔር ሆይ ጠብቀን፣ ሀገራችንን ጠብቅ፣ ጤናችንን ጠብቅ፣ ቤተሰባችንን ጠብቅ፣ ባርክልን፣ ክረምቱን ባርክልን፣ ሳር ቅጠሉን ባርክልን እያላችሁ እንድትጸልዩም ጭምር ነው። ስለዚህ ለዚህ ዘመን ፍጻሜ አደገኛ ዘመን ያለበት ነው። ነቅተን ጠብቀን ራሳችንንም ሀገራችንንም ጠንቅቀን እንድንጠብቅ ለማድረግ የሚያስችል ንቃት ያላቸው የአእምሮ ምግቦችን በየጊዜው መግባቸዋለሁ። የዛሬው ይሄ ነው። ስለዚህ ምናልባት የግብርና ሚኒስቴር ቆይ ብሏል፣ ሪፖርት ይነግራል። ከሚነግረን ችግሮች መካከል አንዱ እነዚህ ሊሆኑ ይችላሉ። ወይም ደግሞ እነዚህ mutate አድርጎ ሌላ ዝርያ አዲስም ችግር ሆኖ በላቦራቶሪ ተቀነባብሮ የመጣም ሊሆን ይችላል። ግን እስካሁን ድረስ ወደ ሰው አልተላለፈም ተብሏል። እግዚአብሔር ይጠብቀናል፣ ምንም ችግር የለም። ግን ጠብቆ ማቆየቱና ራስን protect ለማድረግ መስራቱ ትልቅ ነገር ነው። ችግሮቹ ግን ምን ምን ሊሆኑ ይችላሉ የሚለውን እንደዚህ አድርጌ አሳየዋችሁ። እርግጠኛ ነኝ ከዚህ አእምሮ ምግብ በቂ እውቀት አግኝታችኋል። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ቀጣይ ፕሮግራም ጠብቁ። የሚገርም ነገር አዘጋጅላችኋለሁ። ስለተከታተላችሁኝ እግዚአብሔር ያክብርልኝ። በቀጣይ ፕሮግራም በሰላም እንገናኛለን። እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።